ድንገት በመኖሪያ ግቢያችሁ ቆሻሻ ለመቅበር አሊያም አትክልት ለመትከል ስትቆፍሩ የአንድ ሰው ሕይወት ብቻ ሳይሆን የአንድን ሀገር ኢኮኖሚ የሚለውጥ ዕድሜ ልክ ተቆጥሮ የማያልቅ ዶላር ብታገኙ ምን ይሰማችኋል? ደስታችሁን መቆጣጠር ሲያቅታችሁና በገንዘቡ ምን ልታደርጉበት እንደምትችሉ እቅድ ማውጣት መጀመር እንደሚሆን መገመት አይከብድም። ባለፈው ሳምንት በእርሻ ቦታው በተለመደ የግብርና ስራው ላይ ተፍ ተፍ ሲል የነበረ አንድ ገበሬ የገጠመው ግን የዚህ ተገላቢጦሽና ለማመን የሚከብድ ነው። ምስኪኑ ገበሬ በእርሻ ቦታው ቁፋሮ ላይ እያለ ያገኛቸው የዛጉ የብረት በርሜሎችን ሲከፍት ከ600 ሚሊዮን የአሜሪካን ዶላር ወይንም ከ84 ቢሊዮን ብር በላይ ነበር ያገኘው። ይህ ገበሬ እድሜ ልኩን ተጠቅሞበት ሳይሆን በትኖና አቃጥሎ እንኳን የማይጨርሰው መና አግኝቶ መደሰት ሲገባው በተገላቢጦሽ ጭንቀትና ስጋት ውስጥ ገብቷል።
A Colombian farmer reportedly unearthed a buried container holding $600 million, rumored to be Pablo Escobar's lost fortune.
ሰላምና ጤና በያላችሁበት የምድር ዳርቻ ሁሉ የምንመኝላችሁ የመሿለኪያ ቤተሰቦች፣ ዛሬ ባለፈው ሳምንት የኮሎምቢያ ሚዲያዎችን ጨምሮ ዓለም አቀፍ መገናኛ ብዙሃንን ትኩረት ስለሳበው አንድ አስገራሚ ክስተትና እሱን ተከትሎ እየተነሱ ያሉ አነጋጋሪ ጉዳዮችን ልናወጋችሁ ወደናል። እንደተለመደው ለቻናሉ አዲስ የሆናችሁ ዘወትር የተመረጡ ተረኮች እንዲደርሷችሁ subscribe ማድረግና የደውሏን ምልክት በመጫን ቤተሰብ እንድትሆኑ እያስታወስን፣ የቻናላችን ቤተሰብ የሆናችሁ ደግሞ ከዝነኞቹ የቅንጦት ሕይወት እስከ አረቡ ዓለም ነገስታት ድረስ ከቀዩ ምንጣፍ ጀርባ ያለው ሕይወታቸውን የሚያስቃኘውና በአጭር ጊዜ ተወዳጅ የሆነው አዲሱ የመሿለኪያ ላይፍ ቻናላችን እንድትጎበኙ እየጋበዝን ወደ ዕለቱ ተረካችን አለፍን። ከኮሎምቢያ የተሰማው ዜና በርካቶችን አስገርመዋል። የሀገሪቱ መገናኛ ብዙሃን ይፋ ያደረጉትን ዜና ተከትሎ በርካታ የዓለማችን መገናኛ ብዙሃን ጉዳዩን መነጋገሪያና መወያያ ሆኗል። በኮሎምቢያ አንቲዮኪያ ግዛት ውስጥ የሚኖርና ስሙ የተደበቀ ኮሎምቢያዊ ገበሬ በእርሻ ቦታው ላይ ሲሰራ ከ600 ሚሊዮን የአሜሪካን ዶላር በላይ፣ ወደኛ ወቅታዊ ምንዛሬ ስንመልሰው 84 ቢሊዮን ብር ገደማ የሚገመት ገንዘብ ተቀብሮ አግኝቷል። ነገሩ እንዲህ ነው። ገበሬው የእርሻ ቦታውን ለማስፋት ሲቆፍር ከመሬት 1 ሜትር በላይ ጥልቀት ላይ በርካታ የዛገ የብረት በርሜሎች ይመለከታል። በጉዳዩ ግራ የተጋባው ይኸው ምስኪን ገበሬ አንዱን በርሜል በጥርጣሬ ሲከፍተው ያየውን ማመን አልቻለም። በርሜሉ በመቶዎች የሚቆጠሩ በጥቅል የታሰሩ፣ በጥሩ ሁኔታ የተጠበቁ የአሜሪካ ዶላር ባንክ ኖቶች ጥቅጥቅ ብለው የተሞሉበት ነበር። በማመንና ባለማመን ውስጥ የሆነው ገበሬው በፍጥነት ሌሎቹንም በርሜሎች ተራ በተራ መክፈቱን ቀጠለ። ሁሉም በርሜሎች በቅድሚያ እንደከፈተው በርሜል በአሜሪካ ዶላሮች የተሞሉ ሆነው ተገኙ። አጠቃላይ ድምሩም 600 ሚሊዮን የአሜሪካን ዶላር ወይም በወቅታዊ የኢትዮጵያ ብር ምንዛሪ ሲሰላ ወደ 84 ቢሊዮን 840 ሚሊዮን የኢትዮጵያ ብር ገደማ ነበር። ይህ እጅግ ግዙፍ የሆነ የገንዘብ መጠን የአንድን ሰው ሕይወት ብቻ ሳይሆን የአንድን ሀገር ኢኮኖሚ ሊለውጥ የሚችል ቢሆንም፣ ከተገኘው ገንዘብ ጋር ተያይዞ የተነሳ አንድ ስም ግን እድለኛው ገበሬን ያስደነገጠ፣ ምነው በቀረብኝ ያስባለና ጭንቀትና ስጋት ውስጥ የከተተ ሆነ። ገበሬውን ለጭንቀት የዳረገው በእርሻ ውስጥ ተቀብሮ ያገኘው ገንዘቡ የሟቹ ታዋቂ አደንዛዥ ዕፅ አዘዋዋሪ ፓብሎ ኤስኮባር ነው የሚል ነበር። የኮሎምቢያ ባለስልጣናት ስለ ገንዘቡ እንደተነገራቸው ወዲያውኑ ወደ ስፍራው በመሄድ የገንዘቡን ትክክለኛ ምንጭ ለማግኘት ባደረጉት ምርመራ የመጀመሪያ ግምቶች እንደሚያሳዩት ይህ ገንዘብ በ1980ዎቹና 90ዎቹ በሜዳሊን ካርቴል ከፍተኛ መጠን ያለው ገንዘብን በቀላሉ ሕጋዊ ማድረግ ወይም ማንቀሳቀስ ስላልተቻለ ለማከማቸት ይጠቀሙባቸው ከነበሩት መደበቂያዎች አንዱ ሊሆን እንደሚችል መግለጻቸው የፓብሎ ኤስኮባርን ስም ከተገኘው ሀብት ጋር አያይዞታል። ታዲያ የገበሬው ፍርሃት ምንድን ነው? ሊያውም በሕይወት በሌለ ሰው ለሚለው ወደ ኋላ የምንመለስበት ሲሆን ስለ ፓብሎ ኤስኮባር ግን ትንሽ እንበል።
Have you ever heard of a man so rich that he didn't know where to hide his money? Pablo Escobar was that man. Known as the richest and most feared drug lord in history, Escobar made more money than he could ever spend.
ፓብሎ ኢማሊዮ ኤስኮባር ጋቫሪያ በታሪክ ከታዩት እጅግ ሀብታምና አደገኛ የአደንዛዥ እጽ አዘዋዋሪዎች አንዱ ሲሆን ከድሃ ቤተሰብ ተነስቶ በ35 ዓመቱ የዓለማችን እጅግ ሀብታም ከሆኑ ሰዎች አንዱ ለመሆን የበቃም ነበር። የሜደሊን ካርቴል መሪ የነበረው ኤስኮባር የኮኬን ንግድን በዓለም አቀፍ ደረጃ 80% ያህል ይቆጣጠር የነበረ ሲሆን በቀን እስከ 15 ቶን ኮኬን ወደ አሜሪካ በማስገባት ለቁጥር የሚታክት ገንዘብ ያመርት የነበረ እጅግ ተፈሪና የሚወስደው እርምጃም ከኮሎምቢያ አልፎ በአካባቢው ሀገራትና አሜሪካ ድረስም የዘለቀ ነበር። የኤስኮባር የእጽ ንግድ ስኬት የተመሰረተው በጭካኔ፣ በጉቦና በስልታዊ ግድያዎች ላይ ነበር። ማንኛውንም ተቃዋሚ በኃይል ያስወግድ ነበር። ፖሊሶችን፣ ዳኞችን፣ ጋዜጠኞችና የፖለቲካ ሰዎችን ሳይቀር ይገድል ነበር። የኮሎምቢያ መንግስትና ሕግ አስከባሪ አካላት ሙሉ ለሙሉ የሚታዘዙትና በእሱ ቁጥጥር ስር የነበሩ ሲሆን በገንዘብ ኃይሉ የሕግ ስርዓቱን ያሽከረክር ነበር። ለምሳሌ አሜሪካ ለዕፅ አዘዋዋሪዎች extradition ጥያቄ ማቅረብ ስትጀምር ኤስኮባር ይህን ሕግ ለማስቀየር ከፍተኛ ዘመቻ ከፍቷል። የሕግ ባለሙያዎችንና የፖለቲካ ሰዎችን በገንዘብ በመደለል እንዲሁም ያንገራገሩትን ከማስፈራራት እስከ መግደል እርምጃ በመውሰድ የ extradition ሕጉ እንዲቀር ጫና ያደረገ ሲሆን፣ ከዚሁ ጋር በተያያዘ በፈረንጆቹ አቆጣጠር 1985 የኮሎምቢያን ዋና ፍትህ ቢሮ በሚያዛቸው ታጣቂ ቡድኖች አስወርሮ በማቃጠል የ extradition ሕግን የሚደግፉ ሰነዶችን እንዲወድሙ ማድረጉም ምን ያህል እጀ ረዥምና ሀገርና ስርዓትን ብቻውን ሲያሾር እንደነበር ትንሹ ማሳያ ነው። ፓብሎ ኤስኮባር በብዙዎች ዘንድ እንደ ጨካኝ ወንበዴ ቢታወቅም በሜድሊን ድሆች ዘንድ ግን እንደ ጀግናና ሮቢን ሁድ ይታይ ነበር። ይህ የሆነበት ምክንያት ከህገወጥ ንግዱ ያገኘውን ከፍተኛ ገንዘብ ለድሆች በመስጠት፣ በሜድሊን ድሃ ሰፈሮች ውስጥ ቤቶችን በመገንባት፣ ትምህርት ቤቶችና ሆስፒታሎችን በመስራት፣ ለድሆች ምግብና ልብስ በማከፋፈል ተወዳጅ መሆን ብቻ ሳይሆን እነዚህ መልካም ተግባራቱ የድሆችን ልብ እንዲያሸንፍ ከማስቻል ባለፈም በርካታ ኮሎምቢያውያን ከሀገራቸው መንግስት ይልቅ በኤስኮባር እንዲተማመኑ ያደረገ ነበር። ይህ ደግሞ በድሃው ህዝብ ልብ ዘንድ ኤስኮባርን ያነገሰ ብቻ ሳይሆን ለእሱ ታማኝ የሆኑ በርካቶችን ማፍራት ያስቻለው ስለሚንቀሳቀስበት ቦታ ለየትኛውም አካል መረጃ የማይሰጡ ማህበረሰቦችን በዙሪያው ያሰባሰበ ለመሆኑ ማሳያው ችግር ገጥሞ ሲፈለግ በነበረበት ወቅት ለረዥም ጊዜ ሳይያዝ እንዲቆይ ያደረገው ከለላ በሰጡት፣ እንደ አባት በሚያዩት ድሃ ኮሎምቢያውያን ነበር። ኤስኮባር በሕይወት ዘመኑ እጅግ በጣም ብዙ ገንዘብ ስላከማቸ አብዛኛው ሀብቱ አሁንም ድረስ ያልተገኘ እንደሆነ ይገመታል። አንዳንድ ግምቶች እንደሚያሳዩት እስከ 30 ቢሊዮን የአሜሪካን ዶላር የሚደርስ ሀብት በተለያዩ የኮሎምቢያ ክፍሎች ተደብቆ እንዳለ የሚገልጹ ሲሆን ይህ ገንዘብ በወቅቱ የኢትዮጵያ ብር ሲሰላም 4 ትሪሊየን 242 ቢሊዮን ብር ይደርሳል። ይህ እጅግ አስገራሚ መጠን ያለው ገንዘብ ሲሆን ብዙዎች አሁንም ድረስ ይህን የተደበቀ የቀድሞ የሲአይኤ ወኪሎችን ጨምሮ የኤስኮባርን የተደበቀ ሀብት ለማግኘት ጥረት አድርገዋል። ይህንንም የሚያሳዩ በርካታ የሆሊውድ ፊልሞች ሰርተዋል። ለምሳሌ Finding Escobar's Millions የተሰኘው የቴሌቪዥን ተከታታይ ፊልምን ብንመለከት ይህንኑ የፓብሎ ኤስኮባርን ሀብት ፍለጋ የሚደረግ ውጣ ውረድን ያሳያል። እነዚህ ፍለጋዎች ዘመናዊ ቴክኖሎጂን በመጠቀም እንደ መሬት ውስጥ ዘልቆ የሚገባ ራዳር፣ GPR እና ሌሎች geophysical መሳሪያዎችን በመጠቀም የሚካሄዱ ቢሆንም የኮሎምቢያ ሰፊ መልክዓ ምድርና የገንዘቡ መደበቂያ ቦታዎች ውስብስብነት ፍለጋውን ፈታኝ እንዳደረጉት ነው የሚገለጸው። የኤስኮባር ገንዘብ መደበቂያ ዘዴዎች የተለያዩ ሲሆኑ ከነዚሁም መካከል ገበሬው እጅ ላይ እንደመና እንደወረደው የብረት በርሜሎችን በመጠቀም ከመሬት በታች መቅበር አንዱ ሲሆን ገንዘቡን በድብቅ ግድግዳዎች ላይ መቅበር፣ በአሜሪካ ዶላር ክምር የቤት ግድግዳና ወለሎችን መገንባት እንዲሁም በጫካ ውስጥ ባሉ ስውር ቦታዎች መደበቅ ዋነኞቹ ነበሩ። ፓብሎ ይህን ሁሉ ገንዘብ በየቦታው አድርጎ ቀን ዘንበል ብሎበት ፈረንጆቹ አቆጣጠር 1993 ላይ አንዳንዶች ራሱን ማጥፋቱን ሲገልጹ፣ ሌሎች ደግሞ በሜደሊን ከተማ ውስጥ በሚገኝ አንድ ቤት ጣራ ላይ በኮሎምቢያ ብሔራዊ ፖሊስ ተገደለ ቢሉም ሞቱን ተከትሎ ለቁጥር የሚታክቱ የተደበቁ ሀብቶችን የመፈለግ ሙከራ በመንግስትም በግለሰቦችም ሲደረጉ ቆይተዋል። ፓብሎ በሕይወት እያለ ገንዘብ የደበቀባቸው ቦታዎች የሚታወቁት በእሱና በጥቂት የቅርብ ሰዎች ብቻ መሆኑ እንዲሁም ከነኚህ ምስጢር አዋቂዎች መካከል አብዛኞቹ በሚመሩበት የማፊያ ሕግ መሰረት ምስጢራቸው እንደያዙ ከኤስኮባር ሞት በኋላ ምስጢሩ ተቀብሮ እንዲቀር ማድረጋቸውም ለቁጥር የሚታክት ሀብት አሁንም ድረስ በማይታወቅበት ሁኔታ ነው የአነጋጋሪውና እድለኛው ገበሬ ጉዳይ ተነስቶ መነጋገሪያ የሆነው። ገበሬው ገንዘቡን በማግኘቱ ላሳየው ታማኝነትና ትብብር ሽልማት ይገባዋል በሚል የጉስታቮ ፔትሮ መንግስት ለገበሬው ከተገኘው ሀብት ላይ ገንዘብ እንደሚሰጠው ከተሰማ በኋላ ግን ገበሬው ስጋትና ጭንቀት ውስጥ ገብቷል። ለዚህ ደግሞ ዋናው ምክንያት ነው የተባለው ከ4 ዓመታት በፊት በኮሎምቢያ የአደንዛዥ እጽ ንጉስ የነበረው ፓብሎ ኤስኮባር ነው የተባለ ከፍተኛ ሀብት ያገኙ ሁለት ኮሎምቢያውያን ባልና ሚስቶች ገንዘቡን ለመንግስት ማስረከባቸውን ተከትሎ የተፈጠረው ሁኔታ ነው። ያገኙትን ከ400 ሚሊዮን ዶላር በላይ ለመንግስት ያስረከቡት ጥንዶች ደብዛቸው ለ2 ሳምንታት ከጠፋ በኋላ በአንድ የዘንባባ ዛፍ ላይ ተሰቅለው መገኘታቸው መነጋገሪያ ሆኖ ነበር። አሁን ላይ በመገናኛ ብዙሃን ስሙ እንዳይገለጽ የተደረገው ይኸው ገበሬም የጥንዶቹ ታሪክ በእኔም ሊደገም ይችላል የሚለው ፍርሃትና ስጋቱ እያገኘውምና እንደ እርግማን እንዲቆጥርና በጭንቀት እንዲኖር አድርጎታል። ውድ የመሿለኪያ ቤተሰቦች፣ ከኮሎምቢያ ተሰምቶ የዓለም አቀፍ መገናኛ ብዙሃንን ትኩረት ስቦ መነጋገሪያ ስለሆነ ጉዳይ ያዘጋጀነው መሰናዶ የተከታተላችሁትን ይመስል ነበር። በመሿለኪያ እንዲቀርቡ የምትፈልጓቸውን ጉዳዮች በ comment ብትጠቁሙን በደስታ እንቀበላለን። ቻናሉ ተደራሽ እንዲሆን subscribe በማድረግና ለወዳጅ ጓደኛ በማጋራት ድጋፋችሁን ስለምትሰጡንም ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ።